የሁሉ አዲስ ኔትወርክ ቲዩብ ቻናል ቤተሰቦች እንደምናላችሁ። በዕለቱ ያገኘናቸውን መረጃዎች ለእናንተ የምናደርስበት ሰዓት ነው። በያዝናቸው መረጃዎችም ከምንዳስሳቸው ጉዳዮች መካከል ብዙዎች ልጅ ወልደው ለማሳደግ ብዙ ያቅዳሉ፣ እንዴት ማሳደግ እንዳለባቸውም ያስባሉ። ከዛም ዋጋ እየከፈሉ ልጆቻቸውን ያሳድጋሉ። በመሀል አዲስ አበባ የተሰማው ነገር ግን ይህን የሚያፈርስ ሆኗል። የ5 ቀን እድሜ ያለው ጨቅላ ልጇ ላይ ግድያ ስለፈጸመችው ሴት የምንነግራችሁ ይሆናል። በዚህ ጊዜ አብዛኛው ወንጀሎች እየተፈጸሙ ያሉት በራሳቸው ሕግን ያስከብራሉ ተብለው በታመኑ የፖሊስ አባላት ሆኗል። ልዩ ልዩ ወንጀሎች ሰርተው ሕግን ስለጣሱ ወንጀለኞችም ዝርዝር ይዘናል። የገዛ መራቢያ አካሉን በስለት ስለቆረጠው ሰውም ተመልክተናል። ቻናላችን subscribe እያደረጋችሁ ቤተሰብ ሁኑ። ወደ መረጃዎቹ እናልፋለን። አብራችሁን ቆዩ። ኮልፌ ቀራኒዮ ክፍለ ከተማ ወረዳ 04 ዓለም ባንክ ተብሎ በሚጠራው አካባቢ ነው ያለችውም ጓደኛዋ ተከራይታ በምትኖርበት ቤት ውስጥ ሲሆን ዕለቱም መስከረም 10 አመሻሹ ላይ ነው። ፋይዛ በድሩ ወይም ሰብሪያ ትባላለች። ፋይዛ የጓደኛዋን ወደ ስራ መሄድ ስትጠባበቅ ትቆያለች። የእግሯን ከቤት መውጣት ካረጋገጠች በኋላ የ5 ቀን ዕድሜ ያለው አራስ ጨቅላ ልጇን አንቃ ገደለችው። ከዚህ በኋላ የገደለችውን ወንድ ልጇን በብርድ ልብስና በፍራሽ ጠቅልላ በማስቀመጥ ቤቱን ዘግታ ከአካባቢው ተሰወረች። ነገር ግን ርቃ ማምለጥ አልቻለችም። በተደረገባት ክትትል በቁጥጥር ስር ዋለች። በፈጸመችው ከባድ ወንጀል ምርመራ ተደረገባት። ወንጀሉ ስለመፈጸሙ ተረጋገጠ። በሰብሪያ ላይ ክስ ተመሰረተባት። በክስ መዝገቡ ላይ በዝርዝር እንደተብራራውም ተከሳሽ በኢፌዴሪ ፍትህ ሚኒስቴር በሴቶችና ሕጻናት ላይ የሚፈጸሙ ወንጀሎች ዳይሬክቶሬት አቃቢ ሕግ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት በተከሳሽ ላይ በመሰረተው ክስ ፍርድ ቤት ቀርባ ክርክር ሲያካሂድ ቆየ። ፍርድ ቤቱም የግራ ቀኙን ክርክር ካዳመጠ በኋላ ሰብሪና በወንጀል ሕጉ አንቀጽ 540 ስር የተካተተውን ተላልፋ በመገኘቷ ጥፋተኛ ተባለች። በዚህም 8 ዓመት ከ5 ወር ጽኑ እስራት እንድትቀጣ ፍርድ ቤቱ ውሳኔ መስጠቱን ከፍትህ ሚኒስቴር የተገኘው መረጃ ያመላክታል። ረዳት ሳጅን ከበደ ባይሳ ይባላል። ሐምሌ 29 ቀን 2011 ከቀኑ 6 ሰዓት ሲሆን በአራዳ ክፍለ ከተማ ወረዳ 1 ማዕከላዊ ስታቲስቲክስ ኤጀንሲ ግቢ ውስጥ እሱና ሶስት የስራ ባልደረቦቹ ከሚሰሩበት ማዕከላዊ ስታቲስቲክስ ኤጀንሲ ወደ ጃን ሜዳ ካምፕ እንዲዘዋወሩ ተነገራቸው። ተከሳሽ ለምን ከስራ ቦታዬ እቀየራለሁ በማለት የቅርብ አለቃውን የሆነውን ዋና ሳጅን ፈይሳ ከድርን ለስራ በተሰጠው ክላሽ መሳሪያ ጀርባውንና እግሩን ሁለት ጊዜ ተኩሶ በመምታት ሕይወቱን እንዲያልፍ ማድረጉ ተገልጿል። በ1996 የወጣውን የኢፌዴሪ የወንጀል ሕግ አንቀጽ 539 ህዝባር 1 ሀ በመተላለፍ በፈጸመው ከባድ የሆነ የሰው ግድያ ወንጀል እንዲሁም ተከሳሹ የተኮሰው ጥይት በሟች ፈይሳ ከድር ሰውነት ውስጥ አልፎ በመውጣት በቅርበት ላይ የነበረውን ሟች ረዳት ሳጅን ታሪኩ ተመስገንን የቀኝ ደረቱን በመምታት ሕይወቱ እንዲያልፍ ያደረገ በመሆኑ የኢፌዴሪ ወንጀል ሕግ አንቀጽ 58 ህዝባር 1 ለና 540 በመተላለፍ በፈጸመው የሰው መግደል ወንጀል አጠቃላይ የልዩ ልዩ ወንጀሎች ጉዳዮች ዳይሬክቶሬት አቃቢ ሕግ ክስ መስርቶበታል። ተከሳሹ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ከባድ ውንብድናና ግድያ ወንጀል ችሎት ቀርቦ የእምነት ክህደት ቃሉን ሲሰጥ ድርጊቱን አልፈጸምኩም በማለቱ አቃቢ ሕግ ያሰባሰባቸውን የሰውና የሰነድ ማስረጃዎችን በማቅረብ አስረድቷል። ተከሳሽም ሁለት መከላከያ ምስክሮችን አቅርቦ ያሰማ ቢሆንም የአቃቢ ሕግን ማስረጃ ማስተባበል ባለመቻላቸው ፍርድ ቤቱ ተከሳሹ በሁለቱም ክስ ጥፋተኛ ነው በማለት ነሐሴ 11 ቀን 2014 በዋለው ችሎት ተከሳሹ በ12 ዓመት ጽኑ እስራትና ለ3 ዓመት ህዝባዊ መብቶች እንዲታገድ ሲል ተወስኖበታል። ሌላኛው በፖሊስ አባላት የተፈጸመው ወንጀል ደግሞ ከኢንሳ ነው የመጣ ነው ብለው ማጭበርበር የፈጸሙት ግለሰቦች ሲሆን ይህ ወንጀል የተፈጸመው ደግሞ የኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ ነው የመጣ ነው ብለው በማስፈራራት 260 ሺህ ብር የተቀበሉት የፌዴራል ፖሊስ ኮሚሽን ሰራተኞች ሲሆኑ እነዚህ ግለሰቦችም በፌዴራል ፖሊስ ኮሚሽን ስር በተለያየ ዘርፍ የሹፍርና ስራና እንዲሁም በተሽከርካሪ ጥገና ላይ የሚሰሩ ባለሙያተኞች ሲሆኑ በሚሰሩበት ጊዜ ከአራተኛ ተከሳሽ ዳዊት ዳዲ በዳኔ ጋር በመመሳጠር የአስቸኳይ ጊዜ አዋጁን ተገን በማድረግ እና ስልጣናቸውን ካላግባብ በመጠቀማቸው ነው እስራቱ የተወሰነባቸው። የአቃቢ ሕግ እንደሚያሳየውም ተከሳሾቹ ተጠርጣሪን የመያዝና የማቆየት ስልጣን ሳይኖራቸው በልደታ ክፍለ ከተማ ወረዳ 09 ዲአፍሪካ ሆቴል ተብሎ በሚጠራው አካባቢ የግል ተበዳይ አሉላለነ የመኪና መለዋወጫ እቃዎች ሱቅ ሁለተኛ ተከሳሽ ለስራ በተሰጠው መኪና በመሄድ ሁለተኛና ሶስተኛ ተከሳሾች ደግሞ መኪና ውስጥ ሆነው ሲጠባበቁ አንደኛ ተከሳሽ በር ላይ ቆሞ ሽፋን ሲሰጥ፣ አራተኛው ተከሳሽ ደግሞ ሱቅ ውስጥ በመግባት ከኢንፎርሜሽን መረብ ደህንነት ኤጀንሲ ኢንሳ ነው የመጣ ነው በማለት ለወቅታዊ አገራዊ ጉዳይ ለጥያቄ ስለምንፈልግህ ውጣ በማለት ተበዳይን ከሱቁ ያስወጡታል። በማስከተልም ለገሃር አካባቢ ከወሰዱት በኋላ 1 ሚሊዮን ብር አምጣ ካልሆነ ለኦሮሚያ ፖሊስ አሳልፈን እንሰጥሃለን ብለው በማስፈራራት 260 ሺህ ብር ወደ አራተኛ ተከሳሽ ሂሳብ እንዲያስተላልፉ ካደረጉ በኋላ ገንዘቡን በመከፋፈል ለግል ጥቅማቸው በመዋላቸውና በዋናና ልዩ ወንጀል አድራጊነት ተካፋይ በመሆን በፈጸሙት ስልጣን ያለ አግባብ መገልገል የሙስና ወንጀል አቃቢ ሕግ ክስ መስርቶባቸው ነበር። ጉዳዩን ሲከታተል የነበረው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት ከሳሾቹ ጥፋተኛ ናቸው በማለት ነሐሴ 11 ቀን 2014 በዋለው ችሎትም አራቱም ተከሳሾች እያንዳንዳቸው በ3 ዓመት ጽኑ እስራትና በ2,000 ብር የገንዘብ መቀጮ እንዲቀጡ መወሰኑ ተዘግቧል። የ47 ዓመት ጎልማሳ አርሶ አደር ነው። በእንቅልፍ ልቡ ራሱ ላይ ጉዳት አደረሰ። የመራቢያ አካላቱን በስለት ቆረጠው። ኮፊ አታ የተባለው አርሶ አደር ሲናገር መራቢያ አካሉን የቆረጠው በህልሙ ስጋ ሲቆርጥ ካየ በኋላ ነው። ወንበር ላይ እንደተቀመጥኩ ኃይለኛ እንቅልፍ ወሰደኝ። በህልሜ ፊት ለፊቴ የነበረ ስጋ ስቆርጥ አየሁ በማለት ይናገራል። አርሶ አደሩ በህልሙ ስጋ ሲቆርጥ ይመልከት እንጂ በእውነታው ግን የቆረጠው መራቢያ አካሉን ነበር። ቢላውን እንዴት አንስቼ ራሴን እንደቆረጥኩ አላውቅም፣ ግራ ተጋብቻለሁ የሚለው ኮፊ አታ ጉዳቱ ከደረሰበት በኋላ የድረሱልኝ ጩኸት ያሰማል። በኋላም ጎረቤቶቹ መምጣታቸውን ይናገራል። ሁለት ጎረቤቶቹ ከአታ መኖሪያ ቤት ዘልቀው ሲገቡ አርሶ አደሩ በአንድ ክፍል ውስጥ ብቻውን በደም ተዘፍቆ እንዳገኙት ይናገራል። ሐኪሞች ለሕክምናው ያስፈልጋል ያሉትን ገንዘብ ለማፈላለግ እየተማጸነ እንደሆነ ይናገራል። ውድ ቤተሰቦቻችን መረጃዎቹ ይህን ይመስሉ ነበር። ዩቲዩብ ቻናላችን like፣ subscribe፣ share እያደረጋችሁ ቤተሰባችን መሆናችሁን አትርሱ። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።